السلام عليكم ورحمة الله وبركاته። ሰላም حبايب እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ እናንተም በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁትኝ ሩዝ በዶሮ ነው። ዶሮ የምናበስለው ያለ ውሃ ነው። በጣም አሪፍ ሩዝ ነው። እንደምታዩት ከለሩ ያምራል፣ ጣዕሙም አሪፍ ነው። እንዴት እንደምትሰሩ አሳያችኋለሁ፣ ምን እንደሚያስፈልግ። በቅድሚያ የሚያስፈልገን ዶሮ ነው። ዶሮውን እኔ የተገዛ ሲመጣ ምሳ ምሰራ ከሆነ ማታ ቀደም ብዬ ከበረዶ ቤት እንደዛው እንደታሸገ ሳህን ላይ አደርገዋለሁ። ከዛ ጠዋት ራሱ በረዶ ለቆ አገኘዋለሁ። ከፌስታል ውስጥ ከታሸገበት አውጥቼ አጥበዋለሁ። ከዛን አቼቶና ሎሚ ጨው አድርጌ ዘብዝፌ የተወሰነ ደቂቃ አስቀምጠዋለሁ። ከዛን አጥበዋለሁ። አሁን የሚያስፈልገን ነገር ልንገራችሁ። የተላጠ ቲማቲም፣ ነጭ ሽንኩርትና ቀይ ሽንኩርት በጁስ መፍጫ መፍጨት ትችላላችሁ። በጁስ መፍጫ ሲሆን ውሃ ስለሚያስፈልገው ውሃ አድርጉበት። በሽንኩርት መክተፊያ ስለሆነ እኔ ውሃ አላስፈለገኝም ማለት ነው። ከዛም በኋላ የቲማቲም ድልህ እናደርግበታለን። የፈጨነው ነጭ ሽንኩርት፣ ቲማቲም እና ቀይ ሽንኩርት ላይ የቲማቲም ድልህ እናደርግበታለን። ከዛ ደግሞ ቅመማ ቅመማችንን እናደርጋለን። ያው ጨው ግድ ነው። ጨው ደቃቅ ጨው ነው ያደረኩትኝ። ጨው ምን ያክል የሚለው እንደ ሩዛችሁ እንደምትሰሩት ዶሮ መጠን ይወሰናል ማለት ነው። እኔ ሰራሁትኝ አንድ ከግማሽ ዶሮ ነው። ብዙ ሩዝ አልሰራውም፣ ግን ዶሮ አንድ ከግማሽ ነው የሰራሁትኝ። ይሄ የቀረፋ powder ነው፣ ዳርሲን ይባላል በአረብኛ። ይሄ ደግሞ فلفل أسود በሀገራችን ቁንዳ በርበሬ የሚባለው ነው። ይሄ ደግሞ ከሙን ነው። ይሄ ደግሞ فلفل أحمر ይባላል። ይሄ ደግሞ كزبرة ነው፣ ድንብላል የምንለው ሀገር ቤት። ይሄ ደግሞ هيل powder ነው፣ የተፈጨ የሄል powder።
ፋራ ሲሰለጥን እቤት ውስጥ መነጽር ያደርጋል።
ይሄ ደግሞ እርድ ነው። እርድ አታብዙ። እርድና فلفل أحمر አረኩበትኝ። ዘይት አረግበትና እለውሰዋለሁ አንድ ላይ ማለት ነው። ዶሮውን መጀመሪያ በሎሚ፣ በአቼቶ፣ በጨው ከዘፈዘፋችሁ በኋላ በደንብ ጠቡት። ወንፊት ላይ አድርጉትና ውሃው ይንጠፍጠፍ የዶሮ ማለት ነው። ከዛን በዚህ እንለውሰዋለን። ከላይም ከታችም ዶሮውን በደንብ እንለውሰዋለን በቅመማ በዚህ ማለት ነው ባዘጋጀ ነው። አያችሁት? ወንፊት ላይ ያረኩትኝ ውሃው እንዲንጠፈጠፍ ነው። ሩዝ በምንሰራበት ድስት ሽንኩርት አረኩኝ። እነዚህ አትክልቶች አሉ። ከነዚህ አትክልቶች ውስጥ እንግዲህ ድንችና የፈረንጅ ቃሪያ አለመጠቀም መብታችሁ ነው። በፈረንጅ ቃሪያው ፈንታ የሚያቃጥለውን ቃሪያ ሳትቀነጥሱ መጠቀም ትችላላችሁ። ልጆች የሚበሉ ከሆነ እንዳያቃጥላቸው ማለት ነው። እንደምታዩት አትክልቱን ከስር እንደዚህ በምትፈልጉት የቱን ላስቀድም የቱን እናንተ ችግር የለውም። ያው ግን ሽንኩርቱ ከስር ቢሆን አሪፍ ነው። ዶሮውም ይበስላል፣ ድንቹም ይበስላል። ምንም አይበስልም ብላችሁ ውሃ እንዳትጨምሩ። ምንም ውሃ አያስፈልገውም። ያለ ውሃ ነው የሚበስለው። ስትጥዱ ጋዝ ላይ መጀመሪያ ጋዙን ከፍ አድርጉት። ከዛም በኋላ መፍላት ሲጀምር እንደ መፍላት ይላል ከስር ማለት ውሃ ያወጣል የአትክልቱ። ያኔ ጋዙን ቅንስ አድርጉት። ከዛ ቀስ ብሎ ይበስላል ዶሮ ማለት ነው። አይበስልም ብላችሁ ተጨናንቃችሁ ውሃ እንዳትጨምሩበት። ምንም ውሃ አያስፈልገው። አሁን አያችሁት የለወስኩትን ዶሮ ከላይ ነው የማደርገው እዚህ ላይ ማለት ነው።
አያችሁት? በደንብ ከላይ ከታች ቆዳውን በደንብ ቀቡት፣ ቅመማ ቅመሙን ማለት ነው። እንደዚህ ካረጋችሁ በኋላ እንጥደዋለን ከድነን ማለት ነው። የደረቀ ሎሚና አውረቀል ጋር አረኩበትኝ። እዚህ ጋር ደግሞ ሩዝ የምንቀቅልበት ደግሞ የደረቀ ሎሚና ጥምዝ ቀረፋ አደረኩበት። ይህ ጥምዝ ቀረፋ ከዛኛው ቀረፋ በጣም ይበልጣል። ጠንካራ ነው ጣዕሙ፣ ሽታው ማለት ነው ጥምዙ ቀረፋ። እና ዘይት አረግበታለሁ፣ ጨው አረጋለሁ። ውሃው ሲፈላ ታጥቦ የተዘፈዘፈ ሩዝ እዛ ጋር ይታያችኋል። እሱን መቀቀልበት ነው። ዘይት አታሳንሱት፣ ቆንጆ ቃና እንዲኖረው ማለት ነው። አያችሁት? ስለፈላ አሁን ጋዙን ቅንስ አደርገዋለሁ። እዛን እሱ ይብሰል ቀስ ብሎ። እዚህ ጋር ዛፈራን በሙቅ ውሃ አርሳለሁኝ። ዛፈራን ከሌላችሁ ቢጫው የምግብ color ከላይ በመነስነስ አሊያም እንደዚሁ ከውሃ ጋር ከወተት ጋር ከምትፈልጉት ጋር በማደባለቅ መጠቀም ትችላላችሁ። ምንም ችግር የለውም። ዛፈራን ስላለኝ ዛፈራን እና ሙቅ ውሃ አደርጋለሁኝ። ዛፈራኑ ፍርፍር አድርጉት ቶሎ color እንዲይዝ ማለት ነው። አያችሁት? ሩዙን ጣድኩትኝ። በስሏል፣ ግን ሙሉ ለሙሉ አልበሰለም፣ ይቀረዋል። ከዛን አጠነፍፈዋለሁኝ። ዶሮ በስሏል። እዚህ ጋር መጣና የበሰለውን ሩዝ፣ ሙሉ ለሙሉ አልበሰለም፣ ሩዙ ይቀረዋል እንደምታዩት። ይህን ማለት ግን ጥሬ ነው ማለት አይደለም፣ በስሏል፣ ትንሽ ነው የሚቀረው። ከዛ እንገለብጠውና ዛፈራን ቅድም የበጠበጥነውን ከላይ እንደዚህ እናደርጋለን ሩዙ ላይ ማለት ነው። ከዛ ከድነነው ይብሰል ቀስ ብሎ ማለት ነው። ውሃው ከስር ይመጣል። የዶሮና ያደባለቅነው ቅመም ሽታ ከሩዙ ጋር ቆንጆ ቃና ይሰጠዋል ማለት ነው። በስተመጨረሻ ስታቀርቡ ከላይ አንሱት ሩዙን ለብቻ። እኔ አሁን በተራ ተራ ስለሚበሉ ድስቱ ላይ እንዲሆን ስለፈለኩኝ ነው ከጎን ማነሳው። ዶሮ እንዳይፈረካከስባችሁ በትልቅ እቃ አንድ የምታቀርቡ ከሆነ ቀስ ብላችሁ ይሄ ቢጫውን ሩዝ ከላይ ብድግ ብድግ አድርጉ። ከዛን ዶሮን ለብቻ ታደርጉና ዶሮ በስተመጨረሻ ከሩዙ በላይ ሆኖ ነው የሚቀርበው። እኔ እዚህ ጋር ዝም ብሎ አንድ ሰው ስለሆነ እንደዚህ ነው ያቀረብኩትኝ። እንዴት እንደሚያምር ከለሩ፣ እንዴት እንደሚጥም ቆንጆዬ ሩዝ እንደዚህ መስራት ትችላላችሁ ማለት ነው። ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like፣ share ማድረግ አትርሱ። ጥያቄ አስተያየት ካላችሁ comment ስር ጻፉልኝ። ኢንሻአላህ ደግሞ በአላህ ፈቃድ ነገ ደግሞ እንጀራ ጋግሬ የጤፍ እንጀራ በመጥበሻ ታዩታላችሁ ኢንሻአላህ።